بسم الله الرحمن الرحيم، الحمد لله رب العالمين። ልግባ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد، فسلام الله عليكم ورحمة الله وبركاته። ውድና የተከበራችሁ የሚንበር ቲቪ ተከታታዮች እንደምን ከርማችኋል? ረመዳኑ እንዴት ይዟችኋል? ያው እንግዲህ ረመዳን almost 2 ሳምንት እየሆነ ነው። 15ኛ ቀን ላይ እየደረሰ እንገኛለን። እንግዲህ ከሚጠቀሙበት አላህ ያደርገን። ከእናንተ የመጡ ጥያቄዎችን ኡስታዝን የምንጠይቅበት ሰዓት እንገኛለን። ሸኻችንም ሰዓታቸውን ጠብቀው አጠገባችን ይገኛሉ። Specially ከዘካ ጋር የሚገናኙ ጥያቄዎች ነው ከእናንተ አብዛኛው የመጡት። እነዛን ጥያቄዎች እናያለን በጋራ ኢንሻአላህ። አሁንም ጥያቄ ካላችሁ ቀሪውን 2 ሳምንት ረመዳን ውስጥ ማንሳት የምትፈልጉት ጥያቄ ካለ 9282 ላይ YS ብላችሁ መላክ ትችላላችሁ። ዘካተል ፊጥር፣ ዘካተል ማል፣ ኢዕቲካፍ የሚገባበት ሰሞን ነው። ስለ ኢዕቲካፍ የመሳሰሉት ጥያቄ ካላችሁ እናስተናግዳለን። ስለ ዒድም ስለ ሸዋልም መድረሱ አይቀርምና ከ2 ሳምንት በኋላ እነዛን ጥያቄዎች እናስተናግዳለን ኢንሻአላህ። ሸኻችን እንግዲህ ሰዓቶትን አክብረው ስለተገኙ ከልብ እናመሰግናለን ኢንሻአላህ። ከተመልካች የመጣ ጥያቄ አለ። ከዛ በፊት ረመዳን እየገሰገሰ ነው። ምን ይላሉ ኡስታዝ? ረመዳን እየገሰገሰ ነው። ዛሬ ሁለተኛ ሳምንት ላይ እንገኛለን።
بسم الله، الحمد لله، الحمد لله حمدا يوافي نعمه ويكافئ مزيده، الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. في الحقيقة ያው እንግዲህ ረመዳን መውሲም ነው፣ አጋጣሚ ነው። አጋጣሚ የተጠቀመበት ሰው እሰየው፣ በጣም ደስ የሚል ነው። እድለኛ ነው፣ محظوظ ነው። ደግሞ ካልተጠቀመበትም ደግሞ የሚቀጥሉት ቀናታት በአላህ سبحانه وتعالى ፍቃድ ያለፈውን ማካካስ የሚቻልበት እድል እንዳለ አስቦ መስራት ይቻላል። في الحقيقة እነዚህ መዋሲሞች ምን ይላሉ? ሰው እኮ አንድ ገበሬ ይላል አመቱን ሙሉ አያመርትም።
አመቱን ሙሉ አያመርትም።
የምርት ጊዜ አለው። የምርት ጊዜ አለው። በዛ በምርት ሰዓት ላይ፣ በመኸር ሰዓት፣ በምርት ሰዓት ያመረተውን አመቱን ሙሉ እየተጠቀመ ይኖራል። كذلك እነዚህም مواسم العبادة ም የዒባዳ መዋሲም እንደ ረመዳን አይነት አመቱን ሙሉ ሊጠቅመው የሚችል ስንቅን የሚይዝበት፣ ኢማንያቶችን የሚሸምትበት ሰዓት ነውና ከዚህ አንጻር አይተ ነው ኢንሻአላህ ልንጠቀምበት የግድ ይላል ኢንሻአላህ።
Specially 2 ሳምንት ነው የሚቀረው። እዛ ላይ መጠንከር ያስፈልጋል። ኸይር ነው ኡስታዝ። የዛሬ የመጀመሪያ ጥያቄያችን የሚሆነው ዘካ ግዴታ የሚሆኑባቸው ሰዎች እነማን ናቸው? ዘካ ግዴታ የሚሆኑባቸው ሰዎቹ ማለት እነማን ናቸው?
ዘካ ግዴታ የሚሆንበት ሙስሊም መሆን አለበት። ከዛ مالك للنصاب መሆን አለበት። ሙሉ መጠን የደረሰ፣ ዘካ ላይ የተቀመጡ መጠኖች አሉ። ዘካ የሚወጅባቸው ንብረቶች የዛ ባልተቤት መሆን አለበት። حر መሆን አለበት። እንግዲህ وحال عليه الحول አመት የዞረ መሆን አለበት። እነዚህ መስፈርቶች ዑለማዎች የተስማሙባቸው ናቸው። ከዛ አንደኛው ላይ ኺላፍ ያለበት መስፈርት አለ። እሱም የህፃን ልጅ ገንዘብ፣ ህፃን ልጅ ከአባቱ የወረሰው፣ ከእናቱ የወረሰው፣ ወይም ከዘመድ የወረሰው ወይ በስጦታ ያገኘው ንብረት ሊሆን ይችላል። ዘካ ይወጅበታል አይወጅበትም በማለት ኺላፍ አለ ዑለማዎች መካከል። ሻፍዕያ፣ ሐንበልያ ዘካ ይወጅበታል ነው የሚሉት። ዘካ ይወጅበታል። ለምን ዘካ ይወጅበታል ሲባሉ لأن الزكاة متعلقة بالمال ነው። ዘካ ገንዘቡ ላይ ነው እንጂ ግለሰቡ ላይ አይደለም። ወደ ግለሰቡ ጋር መያያዙ የበለጠ ነው ከግለሰቡ ጋር ከመያያዝ ይላሉ። እንግዲህ ይህንን መሰረት በማድረግ ያው ዘካ ይወጅበታል። እብድ ላይ፣ አእምሮ በሽተኛ ህመምተኛ ላይ ዘካ እንደሚወጅበት ሐነፊዎችም እንደሱ ላይ እንኳን ብዙም ችግር የለባቸውም።
እብድ ላይ ችግር የለባቸውም።
የሆነ የሚያስገቡት عارض ነው እና የመጤ ነው፣ ታሳቢ አናድርገውም። አቅል አለመኖር ነው። ያኛው مناط التكليف ገና ነው። ህፃን ልጅ እኮ እንደ ሶላት አይወጅበትም ብለን እንደ ዘካ ይወጅበታል፣ ጾም አይወጅበትም ብለን እንደ ዘካ ይወጅበታል እንላለን። ይሄ ዒባዳ ነው፣ ይህም ዒባዳ ነው። እንዴት ሊወጅበት ይችላል የሚል መከራከሪያ ነገር ያነሳሉ። مناط التكليف የሚባለው ገና ነው እና ገና ለአቅመ ትእዛዛት አልደረሰም እና ዘካ አይወጅበትም የሚል መከራከሪያ ነገር ያነሳሉ። እንግዲህ عموما ዘካ የሚወጅባቸው ሰዎች እነዚህ ናቸው ማለት እንችላለን። ያው አጠር ስናደርገው።
ስለዚህ ሙስሊም መሆን ካፊር ላይ ዘካ የለም የሚለውን ነገር እንወስዳለን ማለት ነው። የሙስሊም ሀገር ቢኖርም ካፊሩ ሙስሊሙ እያወጣ ካፊሩ ያወጣም ዘካ የሚለውን አይጎዳም ሙስሊሙ?
ያ ዘካ እኮ እንትን አይልም። ይሄ ማህበራዊ ማህበረሰባዊ ፋይዳ አለው የሚለውን ባለፈው ሳምንት አይተናል። ዘካና ከዛ አንጻር ነው የምናየው። ሁለተኛ ገይረል ሙስሊም የሆነ ሰው ሙስሊም ሀገር የሚኖር ሙስሊም ያልሆነ የሚወጅበት ሌላ ጅዝያ ስላለ
የሚከፍለው ግብር አለ፣
ግብር አለ ማለት ግብር ስለሚከፍል
ሙሉ መጠን የደረሰ የዛ ገንዘብ ባለቤት መሆን ያስፈልጋል። የራሱ ገንዘብ ላይ ነው የሚወጅብበት ማለት ነው። ሌላኛው ሑር ጨዋ መሆን አለበት። ያው ባሪያ በአሁን ሰዓት የለም። ባሪያ ገንዘብ መያዝም አይፈቀድለትም።
ያው እንግዲህ ሁርያ መስፈርት ነው።
መስፈርት ነው። አመት የዞረ ሁሉም ላይ ነው ኡስታዝ?
አመት የዞረ መሆን አለበት።
አሁን እርሻ ላይ የእርሻ እህሎች
አይ እሱ አይደለም። ይሄ አብዛኛው እንትን ላይ አመት መዞር አለበት የምንለው እሱ እኮ አስለን ዘካ ይባላል ወይስ ዘካ ዑሽር ብለው ስለሚጠሩት ዑሽር ብለው ነው የሚጠሩት። እና ዑሽርና ዘካ መካከል ልዩነት አለ። ዑሽር ነው ወይ
ዑሽር ምንድን ነው?
አንድ አስረኛ። እሱ እንግዲህ ዝርዝር አለው። የእርሻ መሬት ከሆነ የእርሻ መሬት ለሁለት ይከፈላል። በመስኖ ልማት የሚጠጣ፣ በተፈጥሮ በዝናብ የሚጠጣ አለ። በሰዎች በጉልበት የሚያጠጡት ከሆነ ሩቡል ዑሽር የአንድ አስረኛ አንድ አራተኛ ወይም አንድ አርበኛ ማለት ነው ይኖርበታል እንላለን። ከዚህ ውጭ የሆነ ደግሞ በዝናብ የሚጠጣ የተመረተ ምርት ከሆነ ደግሞ አንድ አስረኛ ይኖርበታል ብለን ነው የምንለው ማለት ነው።
ኸይር ነው። ይሄ የባሊግ የመሆንና ያለመሆን ከገንዘብ አሁን ሻፊዕዮቹና ሌሎቹ የሄዱበት ዘካው የሚወጣው ከገንዘብ ነው፣ ግዴታው ሙተዓሊቅ ወይም የሚንጠለጠለው ገንዘቡ ላይ ነው የሚል አላቸው።
ሶላት በዛቱ ነው የሚሰራው ብለው ነው የሚሉት። ጾም ዛቱ ነው የሚሰራው። ሐጅ ቢሆን ደግሞ ሁለቱ
ጥምረት ነው፣
የሁለቱ ጥምረት ነው። በአካልም በገንዘብ የሚሰራ ዒባዳ ነው። ስለዚህ አይ እሱ የሚችለው አይደለም፣ ለዚህ ለአቅመ ትእዛዝ አልደረሰም። ይሄ ከሆነ ገንዘብ ጋር የተያያዘ ነው። የኛ መስላሐት አልፈቅር ምን ይሻላል። ሐነፊ ደግሞ ጭራሹኑ መሽ እንትን አለውና እና ማን ወንጀለኛ ሊሆን ነው? ማን ትእዛዝ ወደ ማን ተውጂህ ይደረጋል ሲሉ ሻፊዒዎች ደግሞ ለወልየል አምር አሳዳጊው ባያወጣ ወንጀለኛ የሚሆነው እሱ ነው። እንዴት በሌላ ሰው ወላ ተዝሩ ዋዝረቱ ዊዝረ ኡኽራ ተብሎ የሌላ ሰውን ገንዘብ ዘካ ካላወጣ ወንጀለኛ እንዴት ይባላል? በጣም ጠንካራ
ኃላፊነት ወስዷል ኡስታዝ አይደል? ኃላፊነት ወስዷል ሰውየው።
እሱማ ግን እንደው ዋጅባትም ሕቁቁም ነው ብለን በዛ በሻፊዒዎች ማለት ነው።
ሞግዚት ሲሆን
በዛ እንደዛ ነው የሚሉት። ዞሮ ዞሮ እንደው ማውጣቱ እሱ ተወዳጅ ነገር ነው።
ቢወጣ ይሻላል የህፃን ልጅ ቢሆን ኸይር ነው ኡስታዝ። ሌላው ጥያቄ ዘካ የሚወጣባቸው ንብረቶች እነማን ናቸው የሚል ጥያቄ ነው። ዘካ የሚወጣባቸው ንብረቶች
የሚወጣባቸው ንብረቶች የቁም ከብት አለ። እንግዲህ ያው ቅድም ያነሳ ነው ዙሩ አለ፣ አዝዕርቶች አሉ። ሌላው እንግዲህ ብርና ወርቅ ናቸው እና عروض التجارة እነዚህ ወደ አራት አካባቢ መሰሉኝ ንብረቶች እንደዛ የሚባሉት እነዚህ ዘካ የሚወጅባቸው ንብረቶች የመጀመሪያው የቁም ከብት የቁም ከብት ማለት ግመል፣ የቀንድ ከብት የሚባለው ማለት በሬ፣ ላም ማለት ነው።
የቁም ከብቶች። ምን ምንን ያካትታሉ?
ፍየልና በግ ማለት ነው። እነዚህ أنعام ثلاثة እና إبل የምንላቸው ማለት ነው።
ኢብል ነው።
አዎ። ሌላው ከዚህ ላይ ስንመጣ እንትን ማን የቁም ከብት የሚለው ውስጥ ድንገት እንዳይገባብን እንትን ማን ነው ፈረስ ምናምን ነገር አይገባም።
አይገባም።
አዎ ኺላፍ ያነሱ ዑለማዎች አሉ። ግን አብዛኛው ዑለማዎች በፈረስ በዛታቸው ላይ ዘካ የለበትም። አንዳንድ የፈረስ ማርቢያ ቦታ ካለ عروض التجارة ውስጥ እናስገባው
ሸቀጥ ሆኗል ብለን እናስበው።
የአህያ ማርቢያ ቦታ ካለው ሸቀጥ ሆኗል ብለን ልናስበው እንችላለን ማለት ነው። እንደዛ በዚህ መንገድ ነው። ዶሮም እንደዛ መሰል የለበትም። ግን ዶሮ ማርቢያ ቦታ ካለው عروض التجارة ሸቀጣ ሸቀጥ ውስጥ ነው ከምንለው። አሳ ማርቢያ ካለው እንደዛ ነው ብለን የምናስበው ማለት ነው። ሸቀጣ ሸቀጥ ውስጥ ነው የሚካተት። እንቁላል ማስፈልፈያ ካለው ሸቀጣ ሸቀጥ ውስጥ ይገባል ብለን ነው የምናስበው ማለት ነው። ላኪን ግን ግመል፣ ከብት፣ ፍየልና በግ እነዚህ ዘካ ይወጅባቸዋል ማለት ነው። ቁም ከብት የምንላቸው እነዚህ ነው።
አንዓም የምንላቸው
أنعام ثلاثة ና إبل ማለት ነው። እነዚህ የምንላቸው أنعام ثلاثة ና إبل የምንላቸው። ሌላኛው زروع አሉ፣ አዝርቶች አሉ፣ አዝርቶች አሉ። ጤፍ፣ ማን ነው፣ ማሽላ፣ በቆሎ ምናምን እንደዚህ አይነት ነገሮች ማለት ነው። እዛ ውስጥ ናቸው የሚገቡት። زروع እና ثمار ፍራፍሬዎችም እዚህ ውስጥ ይገባሉ። ከፍራፍሬዎች እንግዲህ ያው ዘካ የሚኖርባቸው ኺላፍ ያለባቸው ጉዳዮች አሉ። ግን እንደ ተምር አይነት ከሆነ መቼም ኺላፍ የለውም። ተምርና ዒነብ እንደዛው ማለት ነው።
ወይን
ወደዛ እንትን ካለ አድርቆ ማስቀመጥ ስለሚቻል ከአመት ከዛም በላይ ማስቀመጥ የሚቻሉ ስለሆኑ ቀለብ ናቸውና መሰረታዊ የቀለብ ፍጆታ ውስጥ የሚካተቱ ናቸው። ዘካ አለባቸው እንላለን። ሌላው እንግዲህ ዘካ አለበት ብለን የምንለው ብርና ወርቅ ናቸው። ብርና ወርቅ ማዕድኖቹ ማለት ነው። ብርና ወርቅ ስንል ማዕድን ብርና ወርቅ ማለት ነው። ማዕድን ብርና ወርቅ፣ ብርና ወርቅ ዘካ አለበት። ብርም ወርቅም ማዕድን ሆኖ ዘካ አለበት። እንደ ተመንያነትም ብንጠቀመው እንደ እንትንም ብንጠቀመው ወይም በአሁኑ ሰባኢክ የሚባለው ወይም ደግሞ ቀልጦ በጌጥነት የተቀመጠም ቢሆንም ወይ ደግሞ ጥፍጥፍ ወርቅም ብርም ቢሆንም ዘካ አለበት እንላለን። ያው እንግዲህ እዚህ ላይ ኺላፍ ያለባቸው መስአላዎች አሉ። አንዳንድ መስአላዎች ለምሳሌ ጌጣጌጥ ዘካ አለበት የለበትም የሚለው ሶስቱ መዝሀቦች ሻፍዕያና ሐንበልያ፣ ማሊክያ ዘካ የለበትም የሚሉት ጌጣጌጥ ለመጠቀም ለጌጥነት የሚጠቀሙት ከሆነ ለጌጥነት ግን ለሀብት ላንጡራ ጥሪት ለመያዣ ዝም ብሎ ከሆነ ምንም ኺላፍ የለም። በሁሉም መዝሀብ ዘካ ይኖርበታል። ለጌጥነት የሚጠቀሙት ከሆነ ሶስቱ መዝሀብ የለበትም። ማን በሻፍዕያ፣ በማሊክያ፣ በሐንበልያ መዝሀብ የለበትም ነው የምንለው። በሐነፊያዎች قول الإمام أبي حنيفة ዘካ አለበት لأنه مال ነው ገንዘብ ነውና ምንም ወደ ጌጥነት መቀየሩ ምንም የሚለውጠው ነገር የለውም። ቢፈለግ ጌጡን እንደ ገንዘብ መጠቀም የምትችልበት ሁኔታ አለና ይላሉ። لكن المفتى عليه አብዛኛ ዑለማዎች ፈትዋ የሚሰጡት ጌጥ ከሆነ ለጌጥነት አገልግሎት የሚውል ከሆነ ዘካ የለበትም የሚለው ነው ማለት ነው። ኢንሻአላህ እንግዲህ ይሄ ሶስተኛው። አራተኛው ቀረን ምንድን ነው? ሸቀጣ ሸቀጥ عروض التجارة ነው። عروض التجارة በቁርአን ላይ አልተጠቀሰም። እንግዲህ ሌሎች ተጠቅሰዋል። عروض التجارة በሐዲስ መጥቷል። ኢጅማዕ አለበት። ولم يخالف إلا قليل ምንም ኺላፋቸውም اعتبار ሊደረግ የማይችል ካልሆነ በስተቀር ኢጅማዕም عروض التجارة ማለት የንግድ ሸቀጣ ሸቀጥ ማለት ነው። የንግድ ሸቀጣ ሸቀጥ ከተለያዩ አይነት ቢሆንም ተገምተው ተተምነው ዘካ ይወጅባቸዋል። እንግዲህ በጥቅሉ ዘካ የሚወጅባቸው ገንዘቦች፣ ንብረቶች እነዚህ ናቸው።
እዚህ ጋር ኡስታዝ ሁለት ጥያቄ። አንደኛ ብርና ወርቅ ላይ ዘካ አለ ብለናል። በዛን ዘመን የሚገበያዩበት መገበያያ ገንዘባቸው ወርቅ ነው ወይም ዲናር የምንለው ወይም ዲርሃም የምንለው silver ወይም ብር ነው። አሁን ላይ ወረቀት ብር መጥቷል። በወረቀት ብር፣ በዶላር፣ ሪያል የመሳሰሉት እንደውም የኢትዮጵያ ብር የምንለው አለና እነዚህስ እንዴት ናቸው?
ወላሂ እነዚህም ቢሆን ያው يقوم مقامهما ነው። ብርና ወርቅ ሚና የተጫወተ በተለይ ከዚህ በፊት አይተናል ይመስለኛል። ሪባ ላይ ስናወራ ማሊክያ መዝሀብ ላይ ምን የሚል ነገር አላቸው? ولو كان من جلد الإبل ይላሉ። ከግመል ቆዳ እንኳን የተሰራ ቢሆን ወለድ አለበት ብሎ ያወራሉ። የብርና የወርቅ ሚና ሊጫወት የሚችል ከሆነ ያው ዘካ ይኖርበታል። ላኪን ግን ወደ ኒሳቡ ስንመጣ በብርና በወርቅ በማዕድኑ ነው የምንተምነው በዛ ነው የምናየው።
ኸይር ኡስታዝ፣ ሸቀጣ ሸቀጥ ወይም عروض التجارة ስንል የንግድ ሸቀጣ ሸቀጥ ስንል ወይም ምን ነው ንግድ ምን ማለት ነው? ንግድ ስንል እዚህ ጋር
ያው አንድ ሰው ንግድ ማለት بغرض كسب الربح ትርፍን ፈልጎ ትርፍ ተኮር የሆነ ግዥ ሽያጭ የሚያደርግባቸው እቃዎች ማለት ነው። ለቤት አገልግሎት ያልሆነ ማለት ነው። عروض التجارة የምንለው ትርፍ ተኮር የሆነ ግዥ ወይም ሽያጭ የተፈጸመባቸው እቃዎች፣ ሸቀጣ ሸቀጦች عروض التجارة እንላቸዋለን። ላኪን ግን አንድ ሰው ለራሱ ለመጠቀሚያ ብሎ የገዛቸው ግን عروض التجارة አንላቸው።
አንላቸው።
ኸይር ነው። እንግዲህ ተመልካቾቻችን ከእናንተ የመጡ ሁለት ጥያቄዎችን ኡስታዝ በስፋት አብራርተዋል። ዘካ ግዴታ የሚሆኑባቸው ሰዎች እነማን ናቸው የሚለውን አስቀምጠዋል። ሙስሊም መሆን አለበት። ያ ሙስሊም ሰውዬ የራሱ ሀብት ያለው፣ የራሱ ንብረት ያለው፣ ገንዘብ ያለው መሆን አለበት። ያ ገንዘብ አመት የሚዞር መሆን መቻል አለበት። እንደዚሁም ጨዋ ባሪያ ያልሆነ ሰው መሆን አለበት ብለዋል። በይነል ዑለማ ደግሞ ኺላፍና የሀሳብ ልዩነት ያለበት ደግሞ ህፃን ልጅ ሀብት ቢኖረው ዘካ ማውጣት አለበት የለበትም የሚል በይነል መዛሂብ ኺላፍ የሀሳብ ልዩነት በፉቃሆቻችን በመሻይኾቻችን መካከል አለ። ሐነፊዮቹ ህፃን ልጅ ዘካ የለበትም ይላሉ። ሻፊዕዮቹና ቀሪዎቹ ደግሞ ዘካ አለበት ይላሉ። ኡስታዝ የተሻለው ዘካ አለበት ብለን ብንሰጥ ነውና፣ ስለዚህ ሙስሊም የሚለውስ ባሊግም ሆነ አልሆነ ሀብት ካለው ዘካ ያወጣል ወይም እዛ ውስጥ ይካተታል ብለን እናልፈዋለን ማለት ነው። ሌላኛው ዘካ የሚወጣባቸው ንብረቶች ብላችሁ ለጠየቃችሁት ኡስታዝ በአራት ነጥብ አስቀምጠውታል። አንደኛ የቁም ከብቶች ብለው ያስቀምጡታል። የቁም ከብት በሚባልበት ሰዓት ግመልን ይመስል በግና ፍየል፣ እንደዚሁም ከብቶች በሬ፣ ላም የምንላቸው እነዚህ ዘካ አለባቸው ብለዋል። ዝርዝሩን ወደፊት የምናየው ይሆናል። ሁለተኛ ብርና ወርቅ ዘካ አለበት ብለዋል። ብርና ወርቅ የምንለው ይሄ ማዕድኑ ማለት ነው። ማዕድኑ አስል ደሊል ማስረጃ ያለው እሱ ነው። ዘካ አለበት። የእሱን ቦታ ተክቶ የመጣውም የወረቀት ብሮች በአጠቃላይ የኢትዮጵያ ብር በለው፣ ዶላር በለው፣ ሪያል በለው እሱም ሁላ ዘካ አለበት። ما يقوم مقامهما ብለዋል እሳቸው ባስቀመጡት በወርቅና በብር ቦታውን ተክቶ ስለመጡ የእነሱን አገልግሎት እየሰጡ ስለሆነ መገበያያ ስለሆኑ ዘካ አለበት ብለዋል። ሌላ ሸቀጣ ሸቀጥ በአጠቃላይ ትርፍን በማሰብ የምናገለባብጣቸው ሸቀጣ ሸቀጦች በአጠቃላይ ዘካ እንዳለባቸው ኡስታዝ አስቀምጠዋል። ለራሳችን ጥቅም ብለን የገዛ ነው ሳይሆን ለማትረፍ ሊገረዲል ሪብሕ ለማትረፍ አስበን የገዛ ነው ማንኛውም ነገር ዘካ እንዳለበት አስቀምጠዋል። ሌላኛው አዝዕርቶች ናቸው። ለቀለብነት የምንጠቀምባቸው አዝዕርቶች በአጠቃላይ ዘካ አለባቸው። ከአዝዕርት ጋር ደግሞ አዝዕርት ስንል ስንዴን ይመስል፣ በቆሎን ይመስል፣ ጤፍን ይመስል፣ ሩዝን ይመስል የመሳሰሉት እነዚህ የራሱ የሆነ አሰራር አለ፣ ዘካ አለበት። ከዚህ ጋርም ተያይዞ ፍራፍሬዎች ላይም ዘካ አለባቸው። ፍራፍሬ በምንልበት ሰዓት በዋናነት በዑለማዎች የተስማሙበት ቴምርና ወይን ይገባሉ፣ እንደ ቀለብነት ስለሚያገለግሉ ማለት ነው። ኢንሻአላህ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁን። ብስሚላህ ራህማን ራሂም ተመልሰን መጥተናል። ያው ዘካ ላይ ኡስታዝ የመጡ ጥያቄዎች አሉ። አሁንም ከዘካ እንወጣ ማለት ነው። ዘካ ማውጣት ግዴታ የሚሆነው መቼ ነው? ወይንም ዘካውን ወዲያው ማውጣት ግዴታ ነው። ትንሽ እንደው ቆየት ብዬ ባወጣ ይመስላል ከወቅቷን የሚለው ጥያቄ ነው።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ ዘካ ሐቀል ፉቀራ ነው፣ የሚስኪኖች ሐቅ ነው። አላህ ስብሓነ ወተዓላ ደግሞ ያስቀመጠለት ጊዜ አለ። እንግዲህ አመት መሙላት አለበት የሚለው እሱ ይጠበቃል ማለት ነው። አመቱን ከሞላው ከአመት ማዘግየት ፈጽሞ አይፈቀድም በሁሎቹም መዝሀብ። ግን አስቀድሞ መስጠት ይቻላል አይቻልም የሚለው ላይ ኺላፍ አለበት። የመስላሀት ልፈቂር ነው ይቻላል ይላሉ ሐነፊያዎች። አይ ሊያጣ ይችላል፣ ሊቀንስበት ይችላል፣ ሊጨምርበት ይችላል፣ እንዴት አድርጎ ይስጥ ይባላል ምናምን የሚል ሌሎች ደግሞ መከራከሪያ የሚያነሱት ነገር አለ እንጂ እነማ ማዘግየት ፈጽሞ አይፈቀድም። ማዕሲያ ነው፣ ወንጀል ነው ነው የምንለው፣ ወንጀል ነው። አንድ ሰው በየአመቱ በነገራችን ላይ አመት የምንቆጥረው በእኛ ሀገር ወር አቆጣጠር አይደለም፣ በጨረቃ በፀሐይ አቆጣጠር ሳይሆን በጨረቃ አቆጣጠር አዎ የሆነ 12 ቀን 10 ቀን አካባቢ እንደዛ የሚቀንስበት ነገር ስላለው በሱ የህር ነው እንትን የምንለው ማለት ነው።
ይቀንሳል። ጨረቃ ሲሆን
አመት ሞላው ወይ ብለን የምናስበው። ስለዚህ ሂሳቡን ሰርቶ ከአመቱ ሳያሳልፍ ዘካውን መስጠት አለበት እንጂ ማዘግየት የለበትም ከአመቱ ነው የምንለው።
ስለዚህ ባለፈው ሳምንት ያየነው ላይ ዘካ ረመዳን ውስጥ መሆኑ እንትን አይደለም። ስለዚህ አመት የሞላው ሻዕባን ወይም ረጀብ ላይ ከሆነ ረጀብ ላይ ነው ማውጣት ያለበት ማለት ነው። እንደው ረመዳን ላይ አጅሩ ትልቅ ነው ምናምን ረመዳን ላይ ኸይር ስራ በብዙ ቁጥር ስለሚባዛ ብሎ ወደ ረመዳን ቢገፋውስ?
መግፋት የለበትም። ሐቅል መሳኪን ተአኺር ማድረግ የለበትም። የሚስኪን ሐቅ ነው። አመቱ ከሞላ ማዘግየት ማቆየት አይቻልም። ማቆየቱ ወንጀል ነው።
እንግዲህ ተመልካቾቻችን ልብ በሉልኝ፣ ዘካ በአመቱ ነው የሚወጣው። ማዘግየት ሐቀል መሳኪን የድሃን ሐቅ መብላት ነው እያሉ ነው ኡስታዝ። ስለዚህ ዘካ የምታወጣው ረጀብ ላይ ከሆነ ረጀብ ላይ አመትህ ሞልቷል ታወጣለህ፣ ወደዚህ አትገፋውም ማለት ነው። ማስቀደሙ ላይ ነው የሀሳብ ልዩነት ያለበት እንጂ ማዘግየቱ ላይ ምንም ኺላፍ የሀሳብ ልዩነት የለበትም። አመት በሞላበት ሰዓት ላይ የድሃ ሐቅ ነው፣ ሂሳባችንን ሰርተን ወዲያው ማውጣት ይጠበቅብናል። ብዙ ሰው ይዘናጋል እንደዚህ አይነት ነገሮችን፣ ልክ ሰላትን አዘግይቶ እንደ መስገድ ያህል ነው። ይሄ ማለት ሰላትን ወቅቱን አሳልፎ እንደ መስገድ ነውና ድሃዎች በተለይ አሁን የምንኖርበት ዘመን ላይ ድሃ አለ፣ ምንም ጥርጥር የለውም የሚቸገር በዙሪያችን ብዙ ሳንርቅ አጠገባችን የኛው ሰው የሆነ ተቸግሮ የምናይበት ሁኔታ ነው ያለውና ዘካን ማዘግየት የለብንም። ይሄ ትልቅ ወንጀል ነው፣ ጥንቃቄ ማድረግ አለብን። ሌላኛው የመጣው ጥያቄ ኡስታዝ፣ አሁን በቅድም ስናይ ቅድም ባነሳው ጥሩ ነበር። ይሄ ዘካ ማውጣት የሚወጣባቸው ንብረቶች ብለን ስንመለከት ሸቀጣ ሸቀጦች፣ ከብቶች ምናምን ብለን እያልን አይተናል። እና አንዳንድ ሰው መሬትን የመሬት ንግድ የሚባል አለ። መሬት ነጋዴዎች የሚባሉ አሉ። መሬትን ለማትረፍ በማሰብ ይገዛሉ የተለያየ ቦታ ላይ። ከዛ ወቅቱን ጠብቀው ደግሞ ያን መሬት ይሸጣሉ። ስለዚህ ይህ መሬት ዘካ አለበት ወይ የሚል ጥያቄ መጥቷል።
ብስሚላህ፣ እንዴት ነው መሬት መነገድ? ያው ማንኛውም ነገር እንደ መነገድ ነውና عروض تجارة ነው፣ የንግድ ሸቀጣ ሸቀጥ ውስጥ የሚገባ ነው። ስለዚህ ኒሳብ የሚሞላ ከሆነ በየአመቱ ዘካ መስጠት አለበት። ሪል ስቴት ሊሆን ይችላል፣ ወይም እንደ ግለሰብ ገዝቶ የሚሸጥ ሊሆን ይችላል፣ ወይ ገንብቶ የሚሸጥ ሊሆን ይችላል። ለንግድ ብሎ ለትርፍ ብሎ የሰራው ቤት ካለው፣ የገዛው መሬት ካለ በየአመቱ አመት በሞላው ቁጥር ሁሉ ዋጋውን ታሳቢ ያደረገ ዘካ መስጠት አለበት። ዘካ ይወጅበታል ነው የምንለው። عروض تجارة ውስጥ የንግድ ሸቀጣ ሸቀጥ ውስጥ የሚገባ ነው።
ስለዚህ ከዚህ ጋርም ተያይዞ አሁን አንዳንድ ሰው በተለይ ሴቶች ወርቅን ከጌጥነት ያለፈ ለአንጡራ ሀብትነት በማሰብ ያስቀምጣሉ። አንዳንዶቹ ያው ጌጥ እየገዙ ነው የሚመስለን፣ ከጌጥነት ያለፈ ጌጥም ነው እግረ መንገዱ ግን ንያቸው ወይም በውስጣቸው ያለው ሀብት ነው፣ ነገ ከነገ ወዲያ እሸጠዋለሁ ብለው በማሰብ ገንዘብ ያወጣልኛል ወይም ራሱ ገንዘብ ነው ብለው ገንዘባችንን ባንክ ከምናስቀምጥ በወርቅ እናስቀምጥ በሚል እሳቤ የሚገዙ የሚያስቀምጡ ሰዎች አሉ። ስለዚህ እነሱ ላይም ዘካ አለባቸው ማለት ነው።
ይሄ ንያውን ነው የምናየው። እንግዲህ بينه وبين ربه ነው የሚለው። ይሄ እንዲህ አይነት የሚሰሩ የምትሰራ እህት ወይም ጠብዓን ይሄ የተፈቀደ ጌጣጌጥ ላይ ነው የምንለው አይደለም። ያልተፈቀደ ጌጥ ላይ ወንድ ሀብል የሚጠቀም ከሆነ ምናምን ወይ ብር የሚያንጠለጥል ከሆነ አንገቱ ላይ ስለማይፈቀድለት ወይ ደግሞ ማንኪያ ወርቅ ወይ ብር ከተሰራ የማይፈቀድ ነገር ስለሆነ ይሄ ዘካ አለበት ነው የምንለው።
አስለን ማለት ነው።
አስለን እንደዛ ነው። የተፈቀደ ጌጥ ከሆነ ለሴት ሴት የምትጠቀመው ማለት ነው። የተፈቀደ ጌጥ ከሆነ ለጌጥነት ከሆነ ቅድም እንዳለው ዘካ የለም። ግን አሁንም ንያውን ነው እሱና አላህ መካከል ያለውን ማን ነው የሚሸውደው? አላህ ነው። ሰውየው እኮ ባንክ ቤቱ ስንት እንትን አለው፣ ቤቱ ስንት ብር አለው፣ ማንም የሚያውቅ የለም አይደል? አሁን የከብት የእንስሳ ቢሆን ሐታ በእስልምና ስርዓት ውስጥ የሚኖር አገር እንኳን ቢሆን ጁባት ዘካ ወይም ደግሞ እንደ ሀገራችን ግብር ሰብሳቢ እንደሚባለው የግብር ሙያተኞች ገቢዎች እንደሚባለው ጁባት ዘካ የሚባለው ዘካ ሰብሳቢዎች እነሱ እየቆጥራሉ፣ የቆጠሩ ይቀበሉታል። ብር ግን በይነሁ ወበይነ ልዓብድ ነው አሉ። በግለሰቡና ዘካ የወጀበበት ግለሰብና በአላህ መካከል ያለ ነገር ነው። ስለዚህ ሳይቆርስ፣ ሳይሸርፍ፣ ሳይቀንስ እውነት በትክክል ንያውንም ምን እንደሆነ ንያዋም ምን እንደሆነ አምና ዘካ መስጠት ይኖርባታል። ቀላል ነገር አይደለም። ያኔ እምቢ ካለው አላህ ስብሐነሁ ወተዓላ መሽሚያው ጀሀነም ውስጥ صفائح من النار ይሆናል ብለዋል። የጀሀነም መሰቃያ መቀጫ ብረት ምጣድ መጠበሻ የምትጠበስበት ብረት ምጣድ ነው የሚሆነው ይሄ ብር ወርቅ ዘካውን በአግባብ ካልተሰጠ ብለዋል። እንግዲህ ያ እንደሚጠብቀው አውቆ ወይም አውቃ ዘካውን መስጠት አለባት። እንደዛ ለጌጥ ካልሆነ ለማስቀመጥ ሀብት መያዣ ከሆነ ማለት ነው።
ዘካን አላወጣም ያለ ሰው ወንጀሉ ምንድን ነው?
ዘካ ዋጅብነቱን የካደ ከሆነ ከእስልምና የወጣ ነው።
ግዴታ አይደለም ብሎ ካመነ ገንዘቤ ነው አልሰጥም፣ የምን የምን ዘካ ነው
የምን ዘካ ነው የሚል ከሆነ ይሄ ከእስልምና የወጣ ሰው ነው፣ ሙርተድ ነው።
ከፍሯል ማለት ሙርተድ ነው።
አይ ዋጅብነቱን እያመነ ደግሞ ገንዘቡ ስስቱ የገንዘብ ውደታው ይዞት ከሆነ ደግሞ ወንጀለኛ ነው የምንለው።
ወንጀለኛ ነው፣ ግን አይለቀቅም ይሄ ሰውዬ ዞሮ ዞሮ።
ወላሂ የእንትን ከሆነማ ኢርጋም ይደረጋል እኮ። የሙስሊም ሀገር እና ሙስሊም መሪ ያለበት ሀገር ከሆነ ይገደዳል ነው የሚለው። ይሄ ማህበራዊ ግዴታውም ጭምር ስለሆነ ነው። ልክ አሁን በእኛ ሀገር ላይ ግብር መክፈል ግዴታ ነው፣ የዜግነት ግዴታ ነው ተብሎ በግዴታ እንደምትከፍለው ሁሉ ማለት ነው። ልክ ዘካም በእስልምና ስርዓት ውስጥ ግዴታ ተይዞ መክፈል አለበት ነው የምንለው።
ኸይር ነው ኡስታዝ። ሌላኛው ጥያቄ ከዚሁ ጋር ተያይዞ ዘካ በሚወጣበት ሰዓት እቃውን በገዛበት ነው የሚያወጣው ወይስ ዛሬ ላይ currently አሁን ላይ ያለውን ዋጋ ነው? ለምሳሌ አሁን ቅድም መሬት ላይ ዘካ አለ ብለናል። ለንግድ አስቦ መሬቱን ከገዛ እንደ ሸቀጥ ነው የምናየው፣ ዘካ አለበት ብለናል። እና በአሁኑ ሰዓት እንደሚያውቁት ኡስታዝ መሬት ሲገዛ በቅናሽ ነው የሚገዛው እንበል 500,000 ብር ሊገዛ ይችላል የተገዛበት ዋጋ። ከ3 ዓመት ከ4 ዓመት በኋላ ወይም ደግሞ በአመቱ ያ መሬት 3 ሚሊዮን ብር ሊያወጣ ይችላል። ስለዚህ አሁን ላይ ያለውን ዋጋ ገምቶ ነው የሚያወጣው ወይስ ትናንት የገዛበት ነው? ልክ እንደዛም ሸቀጦችንም እንደዛው ማለት ነው።
እንግዲህ ሸቀጣ ሸቀጦች የሚተመኑት በምን ዋጋ ነው በሚለው ላይ ዑለማዎች መካከል ሶስት ራእይ አለ። አንደኛው ራእይ በቢተመኒል ሽራእ ነው፣ በተገዙበት ዋጋ ነው። ከፍ የሚበሉ ዝቅ የሚበሉ በተገዙበት ዋጋ ነው የሚላል። ሁለተኛው ደግሞ ውድ በሆነው ዋጋ፣ ውድ በሆነው በሚጨምረው ዋጋ ለሚስኪኑ ጠቃሚ በሚሆነው በተገዙበት ከፍ ያለ ከሆነ የተገዙበትን እንወስዳለን።
ውድ በሆነው
አሁን ባሉበት ዋጋ ከፍ ያለ ከሆነ አሁን እንወስዳለን የሚል አለ። ሶስተኛው ራእይ أظن هذا هو الأرجح አመዛኙም ይሄ ነው። የሶስተኛውን አሁን ባሉበት ዋጋ ሚስኪኑንም ጥቅም ታሳቢ ያደረገ ነው። የባለ ሀብቱንም ባለ ንብረቱንም እንትን ደግሞ ታሳቢ ያደረገ ነው። የሁሉም ታሳቢ ያደረገና አሁን ያለበት ዋጋ ስንት ነው የሚለው ተተምኖ ዘካ ከወጀበበት ጊዜ አካባቢ ላይ ባለው ዋጋ ከፍም ዝቅም ቢልም በዛ ነው ሊወጅበት የሚኖረው ነው የምንለው ማለት ነው።
ውድ በሆነበት ማለት ምንድነው ኡስታዝ?
ውድ ማለት ለምሳሌ የተገዛበት ዋጋ ውድ ሊሆን ይችላል፣ አሁን ቀንሶ ሊሆን ይችላል። በተገዛበት ዋጋ ይተመናል ማለት ነው። ወይ ደግሞ የተገዛው በርካሽ ነበር፣ አሁን በጣም ተወዷል ሆነ የአሁነኛውን ነው የምንይዘው።
መሀል ላይ የሆነ የተወደደበት ሰዓት ካለ እሱን ነው የምንይዘው፣ ቢቀንስም ማለት ነው።
የተገዛበትና የአሁኑን ዋጋ አሁን ያለውን ዋጋ ከፍ ያለውን እንይዛለን።
ከተገዛበትና አሁን ካለው ዋጋ ከፍ ያለውን ነው የምንይዘው። ምን ጊዜም ቢቀንስም ዋጋው ማለት ነው።
አዎ አሁን ቀንሷል። የተገዛበት ውድ ነበር፣ በዛ በውድ ነው የምናስበው። በርካሽ ነው የተገዛው፣ አሁን ጨምሯል፣ የአሁኑ እናስባለን የሚል ውዱን ነው የምንወስደው ነው። ይሄኛው ደግሞ ምንድን ነው? ውድም ይሁን ይቀንስም ይጨምርም አሁን ያለበትን ዋጋ የሚለው ሶስተኛው አመዛኙ ቀውል እሱ ነው። ኢንሻአላህ
ኸይር ነው። እንግዲህ ተመልካቾቻችን ለላካችሁ ጥያቄ ኡስታዝ በቂ የሆነ ማብራሪያ ሰጥተዋል። ዘካን አስመልክቶ ዘካ የሚወጣው በተገዛበት ነው ወይስ በተሸጠበት የሚል የብዙ ጥያቄ ነው። እቃውን በገዛውበት ላውጣ ወይስ በሸጥኩበት አሁን በሚሸጥበት ላውጣ የሚል ጥያቄ ደርሶናል። ይሄ እዚህ ጥያቄ ላይ ኡስታዝ የሰጡት መልስ ምንድን ነው? በይነል ዑለማ የተለያየ ምልከታዎች፣ ሀሳቦች አሉ። በተገዛበት ይሰጥ ዘካ ይውጣ የሚል አቋም ያላቸው ዑለሞች አሉ። አይ አሁን ባለው ዋጋ currently ባለው ዋጋ ይውጣ የሚል አቋም ያላቸው አሉ። ከሁለቱ ደግሞ ከፍ ባለው ውድ በሆነው በተገዛበት ውድ ሆኖ አሁን ያለው ዋጋ የሚቀንስ ከሆነ በተገዛበት ያውጣ ብለው ፈትዋ የሰጡ ዑለማዎች አሉ። የተሻለውና ትክክለኛውም ለድሃውም ለባለ ሀብቱም ጥሩ ነው ብለው ኡስታዝ ያስቀመጡት የሁለቱንም ጥቅም የያዘው ዘካ የሚወጣው እቃው በሚሸጥበት አሁን ላይ በሚሸጥበት ዋጋ ነው። ይሄን አስምሩልኝ። የብሶ ጥያቄ ነው። እኔም በግል ብሶ ይደውልኛል። ብሶ ሲምታታም አያለው እዚህ ላይ ዘካው የሚሸጥበት ዘካ የሚወጣው በሚሸጥበት ዋጋ ነው። ሌላኛው የመሬት ጉዳይ አንስቼላችኋለሁ። ማንኛውም ለንግድ ብለን ያሰብነው ነገር በአጠቃላይ ለንግድ፣ ለመሸጥ፣ ለመጠቀም፣ ለማትረፍ ብለን ያሰብናቸው ማንኛውም ነገሮች ዑሩዱ ቲጃራ ውስጥ ይገባሉ። የንግድ ሸቀጣ ሸቀጥ ውስጥ ይገባሉ። ዘካ አለባቸው። መሬትም ይሁን ወርቅም ይሁን አሁን እነዚህ የሚያምታቱ ነገሮች ናቸው። ሰውየው መሬቱን የገዛው ለራሱ የገዛ ሊመስል ይችላል። ለሰዎች ለራሱ ነገ ቤት ሊሰራበት ሊሆን ይችላል። In fact ላይሆንም ይችላል።
ሴትየዋ ወርቁን የገዛችው ለጌጥ አስባ ሊሆን ይችላል፣ ለአንጡራ ሀብትነት፣ ለገንዘብ ለማስቀመጥ አስባ ሊሆን ይችላል። ስለዚህ ይህ በእሷና በይነላህ በአላህ መካከል ያለ ነው። ንያችሁን የምታውቁት እናንተ ናችሁ። መሬቱን የገዛችሁት ለንግድ ከሆነ፣ ወርቁን የገዛችሁት ለንግድ ከሆነ ምን አለበት? ዘካ አለበት ብለዋል ኡስታዝ። ወርቅ ላይ ጭማሪ የሰጡን ነገር ደግሞ ወርቅ ላይ ምንድነው ጭማሪ የሰጡን? ወርቅን ለጌጣጌጥ መጠቀም ዘካ የለበትም የሚለው የአብዛኛው ዑለማ አቋም ነውና ዘካ የለበትም እንላለን። ነገር ግን ለጌጣጌጥ ሲባል ለሚፈቀድ ጌጣጌጥ ማለት ነው ብለዋል። ለማይፈቀድ ሐራም ለሆነ ነገር ለምሳሌ ቤታችን ውስጥ አሁን የኑሮ status ኣችን ከፍ ብሏል ብለን በማሰብ የወርቅ ሰሃን ብንጠቀም፣ የብር ሰሃን ብንጠቀም፣ የወርቅ ማንኪያ ብንጠቀም ዘካ አለባቸው። ጌጣጌጥ ነው ተብሎ አይታለፍም በእስልምና። ወንድ ልጅ ወርቅ መጠቀም አይችልም፣ ወርቅ መልበስ አይችልም። የወርቅ ሀብል ቢያረግ፣ የወርቅ ጣት ቀለበት ቢያረግ ዘካ አለበት። እሱ ላይ ሐራም ስለሆነ ማለት ነው። ጌጣጌጥ ስንል ለሚፈቀድ ለሴቶች እያልን እንገድባለን ማለት ነው ኢንሻአላህ። ሌላኛው ጥያቄ ሰውየው እዳ ያለበት ሰው ዘካ ግዴታ ይሆንበታል ወይ?
እንግዲህ ብስሚላህ አልሐምዱሊላህ፣ እዳን በተመለከተ ዑለማዎች መካከል እንደዚሁ የተለያዩ ሀሳቦች አሉ። እዳ አንደኛ ተበዳሪው ማውጣት አለበት ያሉ ዑለማዎች አሉ። እሱም ምንድን ነው? ሙቅተሪዱ ማለት ነው፣ መዲኑ የምንለው እሱ ተበዳሪው ያወጣል። ሊአነሁ ሁወል ሙተሰሪፉ፣ እሱ ነውና የሚያንቀሳቅሰው እሱ ያወጣል፣ ያውጣበት ያውጣበት።
የእሱ ገንዘብ ግን አይደለም። የእሱ ገንዘብ ሸርጥ
እሱ እንግዲህ ያው መሸጥ መለወጥ ተፈቅዶለት ተሰጥቶ ስልጣን ተሰጥቶታልና ዘካም ይስጥለት፣ የመሸጥ የመለወጥ እንትን ብሎታል፣ ዘካም ያውጣለት የሚሉ አሉ። ሌሎች ደግሞ አልማሊክ አልሐቂቂ አበዳሪው ነውና ሙቅሪዱ ወይም ዳኢኑ ነውና አበዳሪው ነውና እሱ ያውጣ፣ እዛ ያለው ገንዘቡ እዚህ ሆኖ ይክፈል፣ ወይም ደግሞ ላበደረው ገንዘብ አበዳሪው ዘካውን ይክፈል የሚሉ አሉ። እንግዲህ ይሄ ነው። የዕዳ አይነት ደግሞ ስንት ይከፈላል የሚሉ ሌላ ዑለማዎች አሉ። መክፈል የሚችል ሶስት አይነት ደረጃ ይከፍታል። መክፈል የሚችል ዘንዳ ከሆነ፣ መክፈል የማይችል ዘንድ የሆነ ሙፍሊስ ወይም ድሃ ማለት ነው። ወይ ደግሞ መክፈል የሚችል ሆኖ የሚለው ለሁለት ይከፈለታል። አንድ የመክፈል አቅም መክፈል የማይችል ማለት ነው። ወይም ዛሬ ነገ የሚል ወይም ድሃ ሊሆን ይችላል የሚሉ አሉ። ወይም ዛሬ ነገ የሚል ከሆነ እያለውም በዛ ሊታይ ይችላል። ላኪን እንደ ጭምቅ ስናደርገው ዋናው المفتى به ምንድን ነው? በተቀበለው ጊዜ የአንድ ዓመት ዘካ ይክፈልና በተቀበለው ጊዜ። አሁን ይሄ የንግድ እንትን ላይ ከሆነ ይሄ እንትኖች ከዚህ ውጭ ነው። ይሄ دين تجاري የሚሉት ነገር አላቸው እንትን ላይ በዚህ اقتصاد ላይ دين تجاري ማለት የመበዳደር ነገር ወይ ዱቤ እዚሁ የቅርብ የንግድ ልውውጥ ላይ ማለት ነው። የንግድ ልውውጥ ላይ የሚኖር ከሆነ እሱ መቼም ማውጣት አለበት።
ዝም ብሎ የሚቀባበሉት መርካቶ ለቀረጥ ምናምን የተባለ የሚቀባበሉት ብር አለ።
በቃ እዚሁ ላይ ከሆነ እሱ መስጠት አለበት። እንግዲህ ለምሳሌ በተለምዶ በየወሩ በየሁለት ወሩ ብር የሚያስገባለት ከሆነ እቃውን ዱቤ ሽጦ ይሄ ምንም እንትን የለውም። ላኪን ግን አበዳሪና ተበዳሪ ላይ ሲሆን ያለው ጉዳይ ነው። እሱ ከተቀበለው በኋላ የአንድ ዓመት ይክፈልለት፣
ብሩ 10 ዓመት ቢቀመጥ ማለት ነው።
አዎ የሚል ብዙ ዑለማዎች በዚህ ፈትዋ ይሰጣሉ። ወይ አንዳንድ ዑለማዎች ያለፉን ዓመታቶችን ሁሉ ይክፈል የሚሉም አሉ። ግን የአንድ ዓመት ብቻ ይክፈልለት የሚለው እንደ አመዛኝ ነው።
እዳ ያለበት አሁን እዳ ያለበት ሰው ይሄ አሁን ቅድም ሲከፋፍሉት ነበር። ከእሱ አንጻርስ ማለት መክፈል የሚችል አለ፣ መክፈል የማይችል ሙፍሊስ የሆነ የደህያ አለ። በቃ ታውቋል፣ መክፈል አይችልም። እንደዚሁ ነው ዛሬ ነገ የሚል አለ። እነዚህ ላይስ ዛሬ ነገ የሚለው ሰውዬ ዛሬ ይሰጣል እሱ ዘካ አለበት እንላለን ወይስ ጠቀለላችሁት?
እሱ እኮ የለም፣ እሱ كالمعدوم ነው የምናየው።
ዛሬ ነገ የሚለው የለም ነው
በቃ ወይም ደግሞ ሙፍሊስ ሆኗል፣ በቃ ደህይቷል፣ መክፈል አይችልም። ኢፍላስ በዚህ በዘመናዊ ህግም አለ። እኛ በፍቅህም باب القضاء ላይ እናየዋለን። ኢፍላስ ማለት አንድ ባለሀብት አንድ ባለንብረት የመክፈል አቅም አጥቷል በቃ ከተባለ፣ አሁን በዘመናዊ እንትን እንደዛ ከተባለ ግብር የለበትም ምናምን ነገር የሚባል አለ መሰል። የተበደራቸውን እንትኖች ምናምን ነገር ይቀሩለታል ምናምን የሚል ነገር አለ።
የሰው ሰራሽ ህጉን በለው ዘመናዊ ህጉን በለው።
በቃ የሰው ሰራሽ ህጉን በለው።
የሰው ሰራሽ ህጉ።
የሰው ሰራሽ ህጉ እሱ ማለት ነው።
ኸይር ነው። እንግዲህ ከተመልካች የመጣ ጥያቄ ተበዳሪ ያበደርኩት ገንዘብ ዘካ አለብኝ ያልከው ጥያቄ አለ። ገንዘቡን አበድረከዋል። በይነል ዑለማ የተለያዩ ሀሳቦች አሉ። ያው እዚህ ጋር እንግዲህ የሚሰጠው ኡስታዝ እነዚህን ሀሳቦች የሚያነሱበት ምክንያት አንደኛ የእስልምናን ስፋትም እንድንረዳ፣ የዑለማዎችን የሀሳብ ልዩነትም እንድናውቅ፣ ዝም ብለን የጁዝ ላይጁዝ ይቻላል አይቻልም ብሎ ላለመዝጋት ነው። መጨረሻ ላይ ግን የሚቋጥሯት ነገር ነው ቁም ነገሯ እና እሷን ነው መያዝ ከኛ የሚጠበቀው። ዑለማዎች ተበዳሪው ገንዘቡን የተበደረው ሰውዬ ዘካ ያወጣበት ያሉበት አጋጣሚ አለ። ይሄን ደግሞ ተቃውሞ ነው፣ አበዳሪው ነው ትክክለኛ የገንዘቡ ባለቤት አበዳሪ ሲሆን አበዳሪው ነው ዘካ ማውጣት ያለበት፣ በየአመቱ ዘካ ማውጣት አለበት የሚሉ ዑለማዎች አሉ። የመጨረሻ ግን ኡስታዝ የዘጉበት መደምደሚያው ምንድን ነው? ገንዘቡን በምንቀበልበት ሰዓት ላይ የአንድ ዓመት ዘካ ማውጣት ነው ብለዋል። ገንዘቡን በምንቀበልበት ሰዓት የአንድ ዓመት ዘካ ማውጣት ነው የሚጠበቅብን ብለዋል። ስለዚህ ያበደርናቸው ገንዘቦች ካሉ እነዛ ገንዘቦች ኢንሻአላህ እኛ እጅ ሲገቡ የአንድ ዓመት ዘካ እናወጣበታለን ማለት ነው። ኢንሻአላህ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁን። ቢስሚላህ ራህማን ራሂም ተመልሰን መጥተናል። ኡስታዝ፣ አንድ ተመልካቻችን የላከው ጥያቄ ነው። ኮንትራክተር ነኝ፣ መኪና አለኝ፣ ገልባጭ መኪና አለኝ። ያም መኪና አከራያለሁ፣ ገቢ አገኛለሁ፣ ወጪም አወጣበታለሁ። አመቱ መጨረሻ ላይ የሆነች ያህል ብር ትቀራለች፣ ብሩንም እጠቃቀምበታለሁ። ከዚህ መኪና ላይ ከማገኘው ገቢ ላይ ዘካ አለብኝ ወይ የሚል ጥያቄ ልኮልናል።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ጠብዓን እንግዲህ እነዚህ እንትኖች እንላቸዋለን ቋሚ ንብረቶች ወይ ደግሞ አላባቸው ወይም ኪራያቸው እንጂ በዛታቸው ትርፍ የማይጠበቅባቸው ንብረቶች ውጤታቸው ወይም ትርፋቸው ወይም ኪራያቸው ተሰባስቦ ኒሳብ ከሞላ ዘካ ሊወጅበት የሚወጅበት መጠን ከደረሰ እና አመት ከሞላ በኋላ ነው ዘካ ሊወጅበት የሚችለው። ስለዚህ መኪናውን አከራይቶ በየወሩ የሚከራየው ኪራይ ወይ ደግሞ ቅድሚያ የአመቱን ተቀብሎ ከሆነ ያንን የተቀበለው ንብረት እዛው ላይ ወጪ ያወጣል። ግን ወጪ እየተጠቀመበት እያለ አመቱ መጨረሻ ላይ ከኒሳቡ ከመጠኑ የጎደለ ከሆነ ዘካ የለበትም። የማይጎል ከሆነ የኒሳቡ መጠንና ከዛ በላይ የሚሆን ከሆነ ግን ዘካ ይወጅበታል ነው የምንለው ኢንሻአላህ።
ልክ እንደዛው የሚከራዩ ህንፃዎች አሉ ኡስታዝ፣ ትላልቅ ህንፃዎች በጣም በ100,000፣ በ200,000፣ በ300,000 ብር በወር የሚያገቡ ማለት ነው። እነዚህ ህንፃዎች ዘካቸው እንዴት ነው?
በዛታቸው አሁንም እነዚህም እንትን የለባቸው። ህንፃ እየሰራ ለመሸጥ ከሆነ عروض التجارة ውስጥ እናስገባቸዋለን። ቤት እየሰራ real estate እየሰራ እንደሚሸጠው አይነት የንግድ ህንፃ እየሰራ የሚሸጥ ከሆነ በዛታቸው በአካላቸው ተተምነው በእለቱ ባለው ዋጋ عروض التجارة ውስጥ ገብተው ዘካ ይወጅባቸዋል ብለን እንላለን። ነገር ግን ለመሸጥ ሳይሆን እንደ ንብረትነት እነሱን እያከራየ ለመጠቀም ከሆነ ኪራዩ ተሰብስቦ ኒሳብ ከሞላ በኋላ አመት ካለፈው ዘካ ይወጅበታል እንላለን ማለት ነው። ይሄ ነው ወይም ልክ ቅድም በመኪናው እንዳየነው ነገር ማለት ነው።
ተመሳሳይ ነው። መኪናውም ህንፃውም ተመሳሳይ ነው።
ተመሳሳይ ናቸው።
ሌላኛው ጥያቄ ይሄው ተመልካቻችን የላከልን ጥያቄ ነው። አሁን እኛ እንደ ሙሰማ ወይንም ደግሞ እንደሰማ ነው ከመስጊድም ሙሰማ ማለት ያልቀራ የሰማ ማለት መሰለኛል ኡስታዝ። እንደሰማ ነው ከ100% 2.5% ዘካ እንዳለው ወይም እንደሚወጣ ሰምተናል። አሁን ሂሳብ ማድረጉ ምኑም እንደው እንትን ስለሚለን ወይ ከስራ መብዛት ሊሆን ይችላል አላውቅም። ብቻ አንዳንዴ ዘካ መነሻ ቁጥር ላይም ደርሶም ሊሆን ይችላል፣ ንብረታችን ሳይደርስም ሊሆን ይችላል። ዝም ብለን ገምተን ከ2.5 ከፍ እናደርግና 4% 5% አድርገን እናወጣለን። ይህ ይፈቀዳል ወይ?
ሌላውስ እንደ ሰደቃ ይቆጠርልናል የሚል አለ።
ወላሂ ኒዕመል ሓል፣ እኔ በጣም ደስ የሚል ነው። ከሁለት ዝቅተኛው እንደዛ አድርገው ነው እንጂ የተባለው ጨምሮ ቢሰጥ ጥሩ ነገር ነው። ምንም የሚከለክለው ነገር የለም። ሰደቃም ይሆንለታል፣ አጅሩም የበለጠ ይሆንለታል፣ አላህም የተሻለ ይተካዋል ኢንሻአላህ። ነገር ግን ምሰጋው ምንድን ነው? ምናልባት ለማድበስበስ ከሆነ ችግር ነገር ነው እሱ። መጠኑን የንብረቱን መጠን ለመቀነስ ወይም ደግሞ በትክክል ላለማሰብ ከሆነ ማለት ነው። እንደዛ ካልሆነ ከሚገባው በላይ ከ2.5% በላይ መስጠቱ ይወደዳል፣ ሰደቃ ይቆጠርለታል ኢንሻአላህ።
ግን ይሄ ሂሳቡን ቅድም መጀመሪያ ላይ ወይ በዚህኛው ፕሮግራማችን ይመስለኛል ወይ የባለፈው መጨረሻ ፕሮግራማችን ይመስለኛል ሂሳብ መሰራት አለበት ብለዋል። አሁን ብዙ ሰው አይሰራም ሂሳብ። ምናልባት ሂሳብ አሁን የእርስዎ ስጋትንም ለመቅረፍ ሂሳብ መስራቱ አይሻልም?
ሂሳብ መስራት ጥሩ ነው። እንደ ያን ያክል እንትን የሚያስብል ነገር አይደለም። ካስፈለገ እኮ ሰውየው ረጅም ጊዜ እንዳይፈጅበት ማለት ነው። ጎደፍደፍ እንደው በዛ በዛ ጨመር ጨመር እያደረገ ተመኑንም ዋጋውንም ጨመር ጨመር እያደረገ ቢያደርገው ምንም እንትን የለውም።
እንግዲህ ከተመልካች የመጣውን ጥያቄ ኡስታዝ ሲያብራሩት የህንፃዎችን በተመለከተ ከህንፃ እያከራየን የምናገኛቸው ገቢዎች፣ መኪና እያከራየን የምናገኛቸው ገቢዎች ዘካ አለበት ወይ የሚል ጥያቄ መጥቷል። ዘካው የሚኖረው በገንዘቡ ላይ ነው። አሁን ህንፃውን አከራይተነዋል፣ መኪናውን አከራይተነዋል፣ ገቢ አግኝተናል። ያ ብር አመት ከተቀመጠ ዘካ አለበት። ልክ እንደ ወርቅና ብር ወይም ልክ እንደ ማንኛውም ብር አመት ከተቀመጠ ዘካ አለበት። አመት ካልተቀመጠ ግን ብዙ መኪኖች ቢኖሩንም ብናከራይምና ያ ብር መሀል ላይ ከጠፋ፣ ህንፃውም አከራይተን ያ ብር መሀል ላይ ለስራ ጉዳይ ለምን ጉዳይ ከጠፋ ዘካ የለበትም። ዘካ የሚኖርበት ያ ገንዘብ አመት ከተቀመጠ ነው ብለዋል። ሌላኛው ከተመልካች የመጣ ጥያቄ ዘካን መቀበል የሚችሉ ሰዎች እነማን ናቸው? ዘካ የሚሰጣቸው?
ብስሚላህ አልሐምዱሊላህ። ያው እንግዲህ ዘካ መሳሪፈ ዘካ እንላቸዋለን። ዘካ የሚገባቸው ሰዎች አላህ በቁርአን ላይ ሱረት ተውባ ላይ በአንድ አያ መደዳውን አስቀምጣቸዋል። ኢነማ ሰደቃቱ ሊልፉቀራኢ ወልመሳኪን ወብን ሰቢል እያለ በዝርዝር አስቀምጧቸዋል። ፈቂር ድሃ አለ፣ ሚስኪን አለ። ምንድነው ልዩነታቸው የሚለው ዑለሞች መካከል የሀሳብ ልዩነት አለ። ሚስኪንና ፈቂር በሐነፊዎች መዝሀብ ሚስኪን ከድሃ የባሰ ነው አሉ። ሚስኪን ከድሃ የባሰ፣
ከፈቂሩ የባሰ ነው በሐነፊ።
በሐነፊ መዝሀብ። ሻፍዕያዎች ደግሞ ፈቂር ከሚስኪን የባሰ ነው። አላህ ስብሓነሁ ወተዓላ አሉ ሻፍዕያዎች ሱረት ከህፍ ላይ ወአመ ሰፊነቱ ፈካነት ሊመሳኪነ ብሏል። መርከብ እያለቻቸው ጀልባ እያለቻቸው ሚስኪን ብሎ ጠርቷቸዋል። እና ስለዚህ አልሚስኪኑ አሸዱ ፈቅረን ሚነል ፈቂሪ ነው ወይም አሸዱ ሓጀት ሚነል ፈቂሪ፣ ከድሃው የበለጠ ማን ፈቂር ማለት ነው። አልፈቂሩ አሸዱ ሓጀተን ሚነል ሚስኪን ይላሉ ሻፍዕያዎች ማለት ነው። በጣም የመጨረሻ ድሃ ማለት ፈቂር የሚለው ቃል ነው። እንደው ልዩነቱ አሁን ይሄ ወደዛ ሳንገባ በፊት የቀን ጉርሱን የሚያገኝ ምስኪን ይባላል ነው። አሁን
የቀን ጉርሱን
የሚያገኝ ምስኪን ይባላል። የቀን ጉርሱን የማያገኝ ደግሞ ፈቂር እንለዋለን። ፈቂር እንለዋለን። ጀልባ እያለቻቸው ምስኪን ተብለዋል። ሐነፊያዎች ደግሞ أو مسكينا ذا متربة ብሏል አላህ። مسكينا ذا متربة የአፈር ሌላ ቀርቶ አፈር ላይ ነው የሚተኛው፣ ምንም ነገር የለውም። ጎኑ ጀርባው አፈር ጋር የተያያዘ ነው ብሏል። እንግዲህ እነዚህ ምስኪን ፈቂር የሚባሉ ابن السبيل መንገደኛ አለ። ባሪያ ነፃ ለማድረግ ያው እስልምና እንግዲህ ያው የባርነት ስርዓትን ለማጥፋት አንደኛው ከተጠቀመባቸው እንትኖች ውስጥ ባርነትን ለማጥፋትና ለማስወገድ መጠኑ ለመቀነስ ይሄኛውን ዘካን ነው የተጠቀመው። ዘካ ይሰጠዋል ለአለቃው ከፍሎ ነፃ እንዲወጣ ማለት ነው። ነፃነትን እንዳገኝ ማለት ነው። ከዛ في سبيل الله አለ፣ ለጂሃድ ለሙጃሂዶች ይሰጣል። ለ طالب العلم ዒልም ሸሪዓ ዒልም ለሚማር ሰው ሊሰጥ ይቻላል። መከሰብ ማፍራት እየቻለ ዒልም ላይ ያለ ሰው፣ እውቀት እየከሰበ እየተማረ ያለ ሰው ዒልሙን እንዲቀስም እንዲከስብ ተብሎ የዘካ ገንዘብ ይሰጠዋል። ወይም የዘካ ገንዘብ እሱ ላይ ኢንፋቅ ይደረጋል፣ ወጪ ይደረጋል እንላለን።
ይሄ ሁሉ
እዳ ያለበትም ይገባል። እዚህ ውስጥ
እዳ ያለ والغارمين عليها እዛ ውስጥ ይገባል።
ስድስት ናቸው ማለት ነው።
ሰባት ናቸው። والعاملين عليها ስምንት ማለት ነው። والمؤلفة قلوبهم ሰራተኛ ይሰጠዋል። مؤلفة قلوبهم ይሰጠዋል። مؤلفة القلوب ላይ እንግዲህ ጅምሁሮች ናቸው እንደዛ የሚሉት። ሐነፍያዎች ግን مؤلفة القلوب አይሰጠውም። በዑመር ኺላፋ ጊዜ ምን ብሏል? فقد أعز الله الإسلام بغيركم ብሏል። እስልምናን አላህ አልቆታል፣ አሁን እናንተ አታስፈልጉም ብሏል። እና ስለዚህ مؤلفة القلوب አይሰጣቸውም። ይሄ ማለት አንዳንድ ዑለማዎች እንትን ሲያደርጉ በተለይ ዛሂርያዎች፣ ኢብኑ ሐዝም ዛሂሪ ሐነፊያዎችን ሲተች ምን ይላል? ከነቢዩ ሞት በኋላ ነስኽ አለ እንዴ ይላል የሚል። እንደዛ አይደለም። ሐነፊ ነስኽ ነው አይደለም የሚሉት፣ ነስኽ ነው አይደለም የሚሉት፣ ፈህሙ እንደዛ ነበር ማለት ነው። ይሄ مؤلفة قلوبهم የሚሰጠው في حالة ضعف الإسلام ነው ማለትን بالضبط እንደዛ ያስይዛል የሚል ራእይ ያላቸው።
ያስይዛል።
ግን የጅምሁሮቹ እነዚህ ስምንት مصارف الزكاة የሚባሉት ዘካ የሚሰጣቸው እነዚህ ናቸው ነው የምንለው።
እዚህ ጋር ሀሳብ ከሚሆንብኝ ብዙ ጊዜ ድሃ ሲባል ወይም ሚስኪን ሲባል ሰው የሚያስበው አእምሮ ላይ የሚመጣው በየመንገዱ የሚለምኑ የኔ ቢጤዎችን ነው፣ ሳንቲም የሚለምኑትን። ብዙ ሰው ግን ድህነት አሁን የድሃና የሚስኪን መርከብ እያላቸው ሚስኪን ከተባሉ፣ አሁን በኑሮ ውድነት ሙስሊሙ እንደ ሀገራችን ተጨባጭ ስንመለከት ቤት ሊኖረው ይችላል፣ ግን በጣም ህይወትን መግፋት አቅቶታል። ብዙ ሀጃዎቹን ማሳካት አይችልም። ትምህርት ቤት የልጆቹን መክፈል አይችልም። ቀለቡን በአግባቡ እንደ አስፈላጊነቱ መቁረጥ አይችልም። እዳዎች ይኖሩበታል። ብዙ ነገር በጭንቅ ነው ሰው እየኖረ ያለውና እዚህ ጋር ድሃ ሲባል ሚስኪን ሲባል እንደው define ቢደረግ ድሃ ስንል ምን ማለታችን ነው? ምን አይነት ሀጃ ያሉት ናቸው?
ወላሂ እንደው ቅድም እንዳልከው አሁን ይሄ መንገድ ላይ የምትለው እርግጠኛ ምንም የሌለ መሆኑን ካላወቅ ዘካ አይደለም፣ ሰደቃ ሲሰጠውሽ እነማ ዘካ ልሰጠው ዘንዳ ብዙዎች እንደው ስታያቸው ንብረት እያላቸው ይሄን እንደ ስራ ዘርፍ እንደ ስራ ክፍል አድርገው የሚያዩትም አሉ። ሀይቃ አይደል? ይሄ ሰደቃ ስጠው ችግር የለው። في كل كبد ذات رطب ሰደቃ ነው። እነማ ዘካ መስጠት ከሆነ እርግጠኛ ፈቂር መሆኑን፣ እርግጠኛ ፈቂር ቅድም ባልነው በሁሉም በማንኛውም መዝሀብ ብንወስደውም ችግር የለም። እሱ ደሞዝተኛም ሊሆን ይችላል፣ ቤት ያለው ሊሆን ይችላል። ግን ደሞዝ አይበቃውም፣ ቤተሰቡን ማስተዳደር አይችልም። ሰውዬ አመት አመት ቀለብ ገበሬ ነው፣ ምርት ያመርታል። ግን ከአመት አመት ሊያደርሰው አይችልም ቀለቡ። ዘካ መስጠት ይፈቀድለታል፣ መቀበል ይፈቀድለታል፣ ለሱ መስጠት ይቻላል።
ይፈቀድለታል። ስለዚህ ቅጥረኛ ሆኖም አሁን ደሞዝተኛ ሆኖ ማይበቃው ከሆነ
ደሞዝተኛ ነው፣ ዘካ መቀበል ይቻላል።
ዘካ መቀበል ይቻላል።
ለሱ መስጠት ይቻላል።
ኸይር ነው። እንግዲህ ተመልካቾቻችን ዘካ ለማን ነው የሚሰጠው የሚለው ጥያቄ ላይ ኡስታዝ ሰፋ ያለ ማብራሪያ ሰጥተዋል። ዘካ የሚሰጣቸው በቁርአን ሱረቱ ተውባ ላይ በተቀመጠው መሰረት ስምንት ሰዎች ዘካ ይሰጣቸዋል። የመጀመሪያው ፈቂር ወይንም ድሃ የምንለው፣ ከዛሊክ ሚስኪንም ዘካ ይሰጠዋል። በፈቂርና በሚስኪን መካከል ያለው ልዩነት ምንድን ነው? የሀሳብ ልዩነት በዑለማዎች መካከል የትኛው ይብሳል? ፈቂሩ ነው በጣም ድሃ ወይስ ሚስኪን የተባለው ነው በጣም ድሃ? እንደ መዝሃቦቹ ይለያያል። ግን ስንጠቀልለው ፈቂሩ በጣም ድሃ ነው ብለን እናልፋለን። ፈቂር ማለት 10 ሀጃ ቢኖርበት ከአምስት በታች ነው ማስፈጸም የሚችለው፣ ሚስኪኑ ከዛ ከፍ ያለ ማለት ነው። ስለዚህ ፈቂር ስንል ያጣ፣ የገረጣ፣ የመነጣ፣ ምንም የሌለው ልንለው እንችላለን። ሚስኪን ደግሞ የተወሰነ ነገር አለው ግን አይሟሉለትም ብለን ማለፍ እንችላለን። እንደዚሁ መንገደኛ ሙሳፊር ለሆነ ሰው ዘካ ይሰጣል። ባሪያን ነፃ ለማድረግ እስልምና የባሪያ ስርዓትን ያጠፋባቸው አንዱ መንገድ ከዘካ ገንዘብ ላይ ይሰበሰብና ይሰጣቸዋል፣ ራሳቸውን ነፃ እንዲያደርጉ ማለት ነው። ስለዚህ አሁን ባሪያ ስርዓት የለም፣ ቢኖር ግን ዘካ ይሰጣቸው ነበር ማለት ነው፣ ራሳቸውን ነፃ እንዲያደርጉ። ሌላኛው ጅሃድ ላይ ያሉ ሰዎች፣ እየታገሉ ያሉ ሰዎች ዘካ ይሰጣቸዋል። እዚህ ጋር እንግዲህ ኡስታዝ ጅሃድ ስንል ቅድም ተማሪን ጧሊበል ዒልም ያስገቡት እዚህ ጋር ይመስለኛል። ሌላም ኸይር ስራዎች መስጊድ መገንባት የመሳሰሉት እዚህ ውስጥ ይገባሉ።
ለመስጂድ መገንባት የዘካ ገንዘብ መስጠት አይቻልም። የሚቻልበት ሁኔታ አንድ አሕዋል አለ ይባላል። እዛ አካባቢ ላይ ያሉት ሙስሊሞች አናሳ ቁጥር ሆነው ሲያበቁ በራሳቸው ተሰባስበው መስጂድ መገንባት የማይችሉ ከሆነ ምናልባት ምን ውስጥ ሊገባ ይችላል? ፊ ሰቢልላህ ሊገባ ይችላል በሚለው ልናየው እንችላለን እንጂ አስሉ ለግለሰቦች ነው፣ ለሰው ልጅ ነው ዘካ ዘካ የሚሰጠው ለውሃ ቁፋሮ አይቻልም፣ ለመስጂድ ግንባታ፣ ለመድረሳ ግንባታ አይቻልም።
ዘካ የሚሰጠው።
ኪታብ ገዝቶ እንትን ወቅፍ ለመስጠት አይቻልም የዘካ ገንዘብ። በዚህ ነው የምናየው።
ስለዚህ ለተማሪው ለራሱ ነው የሚሰጠው ማለት ነው።
ለራሱ ነው የሚሰጠው።
ተማሪ ሆኖ መከሰብ ይችል ነበር፣ ግን ዒልም ፍለጋ ስለወጣ ዘካ ይሰጠዋል ማለት ነው። ስለዚህ ለጂሃድ ስንል እዛው ቦታ ላይ ላሉ ሰዎች ነው የሚሰጠው። ሌላኛው ዘካ የሚሰጣቸው እዳ ያለበት ሰው ዘካ ይሰጠዋል። እንደምታውቁት ብዙ ሰው የሚኖረው በእዳ ነውና ይሄን ልብ ማለት ማስተዋል ይገባል።
እዳ መክፈል ያልቻለ
እዳ ኑሮበት መክፈል ያልቻለ አቅም ያጣ ሰው ዘካ ይሰጠዋል። ዘካን የሚሰበስቡ ሰዎች ወደፊት ሀገራችን ላይ በጣም መሰራት ያለበት ስራ ዘካን የሚሰበስቡ ተቋም መቋቋም ይኖርባቸዋል። ቅድምም አነስተናቸዋል፣ በቀደምም አነስተናቸዋል። ወልዓሚሊነ ዐለይሃ ይላል ቁርአኑ። ዘካን የሚሰበስቡ ለእነሱም ዘካ ይገባቸዋል። ሌላ ሙዓለፈተል ቁሉብ ለአዲስ ሰለምቴ ለሆኑት ወደ እስልምና አዲስ ለመጡ ሰዎች ወይንም እነሱን ለማለማመድ ሲባል ዘካ ይሰጣቸዋል። ምንም እንኳን ሐነፊዮች በተወሰነ መልኩ እዚህ ጋር ይኸልፉታል ይሄን ጉዳይ የሰይድና ዑመርን ቀውል በመያዝ ማለት ነው። ኢንሻአላህ ኡስታዝ እንግዲህ ዘካን የምንሰጠው ለእነዚህ ሰዎች ነው። አሁን ላይ ብዙ ሰው ጥያቄ የሚሆንበት ዘካን ለመስጠት አሁንም ቅድምም አንስቼዋለሁ ማስመር ስላለብኝ ነው ኡስታዝ። ብዙ ሰው ጥያቄ ዘካን የሚሰጠው ለሚለምን አለባበሱ ለቆሸሸ ምናምን የሚል ህሳቤዎች አሉና ቅጥረኛ ሆኖ ደሞዝተኛ ሆኖ ሀጃው መሙላት ካልቻለ ዘካ መቀበል ይችላል ማለት ነው። ጥሩ ኡስታዝ። ሌላኛው ጥያቄ ከተመልካች አሁንም የደረሰን ጥያቄ ነው። ለቤተሰብ ዘካ መስጠት የማይቻለው ለማን ለማን ነው ለቤተሰብ የሚል ጥያቄ ተመጥቷል።
እንግዲህ ቤተሰብ ነፈቃ የሚወጅበት ቤተሰብ ወይም ቀለብ የሚወጅበት ቤተሰብ የምንላቸው ሚስትና አባት እናት ታጡ አባት እናትን መቀለብ ግዴታ ይሆንበታል። አንድ ሰው ካላቸው ግዴታ አይሆንበትም። ግን አጡ ከተቸገሩ መቀለብ ከዋና ገንዘቡ መቀለብ ስለሚፈቀድ ግዴታ ስለሚሆንበት ለእነሱ ዘካ መስጠት አይፈቀድም። ለልጅ እንደዚሁ ምን ብለው ይጠሩታል? ሊልአስል ወልፈርዕ ይሉታል። ወደ ላይና ወደ ታች፣ ምን ማለት አያትም ቢሆን እንደዛ ነው ማለት ነው።
ለወላጅና ለተወላጅ።
የልጅ ልጅም ቢሆን እንደዛ ነው የምንለው ማለት ነው። ከዛ ባል ለሚስቱ መስጠት አይፈቀድለትም ዘካን እንላለን። ከዚህ ውጭ ያሉት ግን ሚስት ለባል ኺላፍ አለበት።
ሚስት ለባልስ?
አራጅህ ይፈቀድለታል የሚለው አመዛኝ ነው።
ይፈቀድላታል።
ቀለብ አይወጅበትምና አይወጅባትምና የሱ ቀለብ ሚስት ለባል ግን ልትሰጠው ትችላለች።
ስለዚህ ለወንድሙ፣ ለእህቱ፣ ለወንድሞቹ ልጆች እንደውም አፍደል ይሆናል ይሄ ነገር
ይቻላል። እንደውም ሲለተ ራሂምን
ዝምድና ማጠናከር
ነው የሚሆነው።
እንግዲህ ከተመልካች ደርሰን ጥያቄ ዘካ ለማን ነው የሚሰጠው የሚለውን አይተናል። ዘካ የማይሰጣቸው ቤተሰቦች እነማን ናቸው የሚለውን ኡስታዝ አስልና ፈርዕ ብለው አስቀምጧቸዋል። አስል ማለት ወላጆች ወደ ላይ የሚቆጠሩ አባት፣ እናት፣ አያት፣ ቅድመ አያት እያለ ወደ ላይ በአጠቃላይ ዘካ ለነሱ አይሰጥም። ምክንያቱም አንተ ገንዘብ አለህ፣ አባትና እናት ገንዘብ ከሌላቸው እነሱን የመቀለብ ግዴታ ስላለብህ ማለት ነው። በዚህ መስፈርት እንደዚሁም ተወላጅ ልጅ የልጅ ልጅ ዘካ አይሰጠውም፣ ለልጆች ዘካ አይሰጥም። ምክንያቱም ገንዘብ ካላቸው ራሳቸው ገንዘብ ይኖራሉ፣ ከሌላቸው ወላጆች እነሱን የመቀለብ ግዴታ ስላለባቸው ማለት ነው። ሌላኛው ባል ለሚስቱ ዘካ መስጠት አይችልም፣ ሚስቱን የመቀለብ ግዴታ ስላለበት። ከዚህ ውጭ ግን ሚስት ለባሏ መስጠት ትችላለች ዘካ፣ ምክንያቱም ባሏን የመቀለብ ግዴታ የለባትም፣ እሱ ነው እሷን የመቀለብ ግዴታ ያለበት። እንደዚሁም ለወንድሞች፣ ለእህቶች፣ ለእህት ልጆች፣ ለአጎቶች ዘካ መስጠት ይቻላል። እንደውም ኡስታዝ አፍደል ነው፣ በላጭ ነው። ዝምድናንም በመሀል ዝምድናን መቀጠል ስላለበት ጥሩ ትስስር ስለሚፈጥር ማለት ነው። እንግዲህ ተመልካቾቻችን ከእናንተ የመጡልን ጥያቄዎች ጊዜው እስከፈቀደ ድረስ አይተናቸዋል። ኡስታዝ ሰፋ ያለ ማብራሪያ ሰጠውናል። አላህ እድሜያቸውን ያርዝምልን። አሁንም ረመዳን 2 ሳምንት ይቀረዋል፣ እንጠቀምበት ይህን 2 ሳምንት። በዚህ 2 ሳምንት ውስጥ ማንሳት የምትፈልጓቸው ጥያቄዎች ካሉ አሁንም ከዘካ ጋር ዘካተል ማል still አላለቁም። ብዙ ጥያቄዎች እንደሚኖሯችሁ ተስፋ አደርጋለሁ። እነዛን ጥያቄዎች መጠየቅ ትችላላችሁ። እንደዚሁም ዘካተል ፊጥር እየደረሰ ስለሆነ ከእሱ ጋር ያሉትንም ጥያቄዎች መጠየቅ ትችላላችሁ። ኢዕቲካፍን አስመልክቶ ያላችሁ ጥያቄዎችን መላክ ትችላላችሁ። ስለተከታተላችሁን፣ ስላዳመጣችሁን፣ ስላያችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።